ባህር ዳርን ኒውዮርክ ያስመሰለው ከምስራቅ አፍሪካ ቀዳሚ የሆነው ግዙፉ የአባይ ወንዝ ድልድይ ፕሮጀክት። በዛሬው ዝግጅታችን በውቢቷ ባህር ዳር ከተማ ተገንብቶ የተጠናቀቀው ከአህጉራችን ትላልቅ ግዙፍ ድልድዮች መካከል አንዱ የሆነውና የትራንስ አፍሪካ ሃይዌይ ፕሮጀክት አካል ስለሆነው ከምስራቅ አፍሪካ በአይነቱም እና በዘመናዊነቱ ቀዳሚ የሆነ ለኢትዮጵያን ኩራትም ከዛም አልፎ ለሀገራችን አዲስ የታሪክ አሻራ ያሳረፈውን በአባይ ወንዝ ላይ የተገነባውን አስደማሚ ድልድይ የምናስቃኛችሁ ይሆናል። በቆይታችንም ይህ በቅርቡ የተመረቀው በአህጉራችን ትላልቅ ድልድዮች መካከል አንዱ የሆነው የባህር ዳሩ አዲሱ ግዙፍ ድልድይ ምን ያህል ወጪ ፈሰስ እንደተደረገበት፣ ከፍታው እና ስፋቱ ምን ያህል እንደሆነ፣ ፕሮጀክቱ መቼ እንደተጀመረ፣ የድልድዩ ስም፣ በግራና በቀኝ በአንድ ጊዜ ብቻ ብዛት ያላቸውን ተሽከርካሪዎች ማስተናገድ እንዲችል ተደርጎ የተሰራው ይህ የምስራቅ አፍሪካ አስደማሚ ድልድይ እንዴትና በምን እንደተሰራ ጨምሮ ስለዚህም ዓለም የደረሰበት የተለያዩ ቴክኖሎጂዎች የተገጠመለት አስደማሚው ድልድይ ሌሎች አስገራሚ መረጃዎችን ይዘን መጥተናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያም እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ። በዓለማችን ላይ የሰው ልጅ የፈጠራ ውጤት የማይመስሉ ነገር ግን እጅግ ብቃትና ብስለት ባላቸው አርክቴክቶች የተሰሩ እጅን በአፍ የሚያስጭኑ በርካታ ድልድዮች ተሰርተዋል። ከዚህም አስደማሚ ድልድዮች መካከል የቻይናው ዳንያን ኩንሻን ግራንድ ድልድይ በዋናነት የሚጠቀስ ነው። ይህም የዓለማችን ረዥሙ ድልድይ በቻይናው ሻንጋይ ይገኛል። ይህ የምትመለከቱት የዓለማችን ረዥሙ ድልድይ 164 ኪሎ ሜትር ርዝመት ያለው በመተላለፊያ መንገድ ያለው ሲሆን ቤጂንግን ከሻንጋይ ጋር ለማገናኘት ታስቦም የተሰራ ነው። ይህ እጅግ ግዙፍ ዘመናዊ ድልድይ በዓለም ረዥሙ ሲሆን በተጨማሪም ድልድዩ የዓለማችንን የመስህብ ቦታም በመሆን ያገለግላል። ወደ አህጉራችን አፍሪካ ስንመለስ ብዙዎቻችን እንደምናውቀው በአፍሪካ የተሰሩ ግዙፍ ድልድዮች ያሉ ሲሆን ነገር ግን በዛሬው ዝግጅታችን ወደ እናንተ ለማድረስ የወደድነው ሰሞነኛ መነጋገሪያ በሆነው የምስራቅ አፍሪካ እጅግ ግዙፍ እና በትልቅነቱ አንደኛ የሆነ ረብጣ ቢሊዮን ብሮች ፈሰስ ተደርጎበት በሀገራችን በአባይ ወንዝ ላይ የተገነባው አስደማሚው ድልድይን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ከሀገራችን ኢትዮጵያ ውስጥ እጅግ ውብ ከሆኑት ከተሞች መካከል ባህር ዳር አንዷ ነች። ጣናን ተንተርሳ አባይን ተከናንባ የተመሰረተችው ውቢቷ ባህር ዳር ከሀገራችን አዲስ አበባ በመቀጠል የምትጠራ ውብና የመዝናኛ ከተማ መሆኗም ይታወቃል። ባህር ዳር ስትነሳ ብዙዎች በአእምሯቸው ብዙ ጊዜ የሚመላለሰው በቀዳሚነት የጣና ሐይቅ ነው። ሆኖም ከቅርብ ዓመታት ወዲህ ደግሞ ባህር ዳር ሲባል ለብዙዎች ቀድሞ የሚመጣው የአባይ ወንዝ ላይ የሚገነባው ግዙፉ የአባይ ድልድይ ሆኗል። በሀገራችን ኢትዮጵያ የድልድይ ግንባታ ሂደት ሀ ተብሎ የተጀመረው በአባይ ወንዝ ላይ ነው። አባይ ኢትዮጵያ ውስጥ የሁለት ነገር ምንጭ ነው። ይህ በአባይ ወንዝ ላይ የተሰራው ተንጠልጣይ ድልድይ እጅግ የተለየ ሲሆን ኢትዮጵያ ውስጥ ካሉ ድልድዮች ጋር የሚወዳደር ሳይሆን ከዓለማችን ትላልቅ ግዙፍ ድልድዮች ጋር የሚሰለፍ የምስራቅ አፍሪካ የመጀመሪያው ትልቅና ግዙፍ ድልድይ ነው። ይህ ድልድይ እንደ ፈረንሳዩ ኤፍል ታወር ብቻውን ለባህር ዳር ከተማ ቱሪዝም መስህብና የከተማዋ ምልክትም ነው። በእርግጥ ከተማዋ አባይና ጣናን የሚያክል ትላልቅ ምልክቶች ያላት ከተማ ብትሆንም ይህ ድልድይ በመጨመሩ ደግሞ ለከተማዋ የተለየ ድምቀትን ሰጥቷታል። ይህ በባህር ዳር ከተማ በአባይ ወንዝ ላይ የተገነባው ድልድይ ግንባታው የተጀመረው ከ5 ዓመት በፊት ሲሆን በወቅቱም በ3 ዓመት ጊዜ ውስጥ ይጠናቀቃል ተብሎም ነበር። ነገር ግን ፕሮጀክቱ በተለያዩ ምክንያቶች በተያዘለት የጊዜ ገደብ ለማጠናቀቅ አልተቻለም። ሆኖም ግን አሁን ላይ ግንባታው የፈጀው ጊዜ ፈጅቶ በመጠናቀቁም ትልቅ ስኬት መሆኑም ተነግሮለታል። ይህ በታላቁ አባይ ወንዝ ላይ የተሰራው የምስራቅ አፍሪካ ትልቁ ድልድይ የተቀላጠፈ የትራንስፖርት አገልግሎት ለመስጠት የትራፊክ ፍሰትን ከማቃለል ባለፈ ለቱሪዝምና መዝናኛ አገልግሎት በመስጠትም ወደር የሌለው ነው። በአይነቱና በዘመናዊነቱ ቀዳሚ የሆነው አዲሱ የድልድይ ግንባታ አሁን ላይ ተገንብቶ የተጠናቀቀ ሲሆን ድልድዩ ባህር ዳርን ብሎም ደግሞ ሀገራችንን ኢትዮጵያ በአፍሪካ እንዲሁም በዓለም ላይ የሚያስጠራ ግዙፍ ፕሮጀክት ነው። በቻይና ኮሚኒኬሽን ኮንስትራክሽን ካምፓኒ በውቢቷ ባህር ዳር ከተማ ላይ የተገነባው አዲሱ የአባይ ድልድይ ባህር ዳር ከተማ ካለው ከጣና ሐይቅ በታችኛው ተፋሰስ 3.38 ኪሎ ሜትር ርቀት ላይ የተገነባ ድልድይ ነው። ባህር ዳር ከተማ ውስጥ ከሚገኘው በነባሩ አባይ ወንዝ ድልድይ 2 ኪሎ ሜትር ርቀት ላይ አስገራሚው ድልድይ ግንባታው እንደምትመለከቱት ተሰርቶ ተጠናቋል። ከመሬት በታች የተቀበሩት ክብ ቅርጽ ያላቸው ድልድይ ቋሚ ተሸካሚ መሰረቶች ለዲዛይኑ መሰረት ከዝቅተኛው 14 ሜትር እስከ ከፍተኛው 23 ሜትር ድረስ ወደ ታች የተቀበሩ ሲሆን የአንዱ ቋሚ ተሸካሚ መሰረት የመሃል መለኪያ ስፋት በድልድዩ የዳርና ዳር ተሸካሚዎች 1.5 ሜትር ሲሆን የመካከለኛው ተሸካሚ ደግሞ 1.8 ሜትር ነው። 380 ሜትር የሚረዝመው አዲሱ የአባይ ወንዝ ድልድይ በአጠቃላይ ድልድዩ ለመሸከም የሚያስፈልጉ 88 ቋሚ ተሸካሚዎች ተሰርተውለታል። ይህ ዓለም አቀፍ ደረጃውን በጠበቀ መልኩ የተገነባው አዲሱ የአባይ ወንዝ ድልድይ ፕሮጀክት ግንባታ አጠቃላይ የፈጀው ወጪ ከ2 ቢሊዮን ብር በላይ ሲሆን ወጪው ደግሞ ሙሉ በሙሉ በኢትዮጵያ መንግስት ተሸፍኖም ነው የተሰራው። 43 ሜትር የጎን ስፋት ያለው የአባይ ወንዝ ድልድይ በግራና ቀኝ ለአንድ ጊዜ 6 ተሽከርካሪዎችን ማስተናገድም እንዲችል ተደርጎ የተሰራ ነው። ከዚህም በተጨማሪ ግንባታው ለብስክሌት ተጠቃሚዎች የሚሆን የራሱ መስመር እንዲሁም ደግሞ 5 ሜትር የእግረኛ መሄጃ መንገዶች በውስጡ አካቶም የተገነባ ነው። የግንባታው ቁጥጥርና የማማከር ስራን ያካሄዱት ቦቴክ የተባለ የቱርክ አማካሪ ድርጅት ከስታዲያ ኢንጂነሪንግ ስራዎች ድርጅት ከተባለ የሀገር ውስጥ ንዑስ አማካሪ ድርጅት ጋር በመሆን ነው። ይህ ዘመናዊ ድልድይ ከሚያበረክተው ኢኮኖሚያዊና ማህበራዊ ጠቀሜታ ጎን ለጎን ምቹ የሆነ የትራፊክ ፍሰት እንዲኖረው የሚያደርገው ከመሆኑም በላይ እጅግ የሚያስገርመው ለአጠቃላይ ግንባታ የተያዘለት በጀት ማለትም ከ2 ቢሊዮን ብር በላይ በተጨማሪ 111 ሚሊዮን ብር ዓለም በደረሰበት ቴክኖሎጂ የታገዘ ድልድዩ ልዩ ውበትን የሚያሳልጥ የመብራት ቴክኖሎጂ ጎን ለጎን ተገጥሞለታል። ድልድዩ በአይነቱና በርዝመቱ በሀገሪቱ የመጀመሪያው ሲሆን ለውቢቷ ባህር ዳር ከተማ ተጨማሪ ውበት ሰጥቷታል። ይህ አስገራሚ ድልድይ 8 ምሰሶዎች ያሉ ሲሆን እያንዳንዱ ምሰሶች በአጠቃላይ ደግሞ 72 ተንጠልጣይ መወጠሪያ የብረት ገመዶች ይዛሉ። እንዲሁም ወደ ድልድዩ ለመውጣት ለመውረድ የሚያገለግሉ 4 ማሳለጫዎች ተገንብተውለታል። ይህ አዲሱ የአባይ ወንዝ ድልድይ suspension bridge ተብሎ የሚጠራ ግዙፍ የድልድይ አይነት ሲሆን ለሀገራችን ኢትዮጵያ በአይነቱ ልዩ በመሆን ፈርቀዳጅ ነው፣ ምሳሌም የሚሆን ነው። የዚህ ፕሮጀክት ዓላማው የተቀናጀ፣ የተሻሻለ፣ የተባበረ የፕሮጀክት አስተዳደር ቡድን በመፍጠር ኢትዮጵያ እንደዚህ አይነት ግዙፍ ፕሮጀክቶችን መስራት መቻሏ ለሌሎችም ለማሳየት ነው። ከምስራቅ አፍሪካ ረጅሙ የሆነው በቅርቡ የተመረቀው ይህ የአባይ ድልድይ ለኢትዮጵያ ኩራት ከዛም አልፎ ለሀገራችን አዲስ የታሪክ አሻራም የሚያስቀምጥም ነው። በሀገራችን ላይ ይህ ግዙፍ ፕሮጀክት የትራንስ አፍሪካ ሃይዌይ አንድ አካልም ነው የተባለ ሲሆን ትራንስ አፍሪካ ሃይዌይ የአፍሪካ ሀገራትን እርስ በርስ ለማገናኘት ከታቀዱ የአህጉራችን ታላላቅ ፕሮጀክቶች አንዱ ነው። ይህም ከካይሮ ግብጽ ተጀምሮ በሱዳን፣ በኢትዮጵያ፣ በኬንያ፣ ታንዛኒያ፣ በደቡብ አፍሪካ በኩል የሚያልፍ ግዙፍ አውራ ጎዳና መገንባትም እንደ እቅድ የተያዘ ሲሆን 60,000 ኪሎ ሜትር ርዝመት ያለውና ቢያንስ 18 ሀገሮችን የሚያቋርጥ ነው። የትራንስ አፍሪካ ሃይዌይ የአህጉራችን ሀገራት ኢኮኖሚን በንግድ ትስስር ለማሳሰር ጠቃሚ መስመር እንደሚሆንም የሚጠበቅ ነው። የዚህ መስመር ዋና ትኩረት በዚህ ፕሮጀክት ላይ የተሳተፉትን ሁሉንም የአህጉራችን አፍሪካ ሀገራትን የኢኮኖሚ እድገት ማሻሻል ነው። በዚህም በይበልጥ ከአውራ ጎዳናው የበለጠ ተጠቃሚዎች የሚሆኑ ሀገሮች ኒጀር፣ ቡርኪና ፋሶ፣ ጋና፣ ናይጄሪያ፣ ኢትዮጵያ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ኡጋንዳ እና ሩዋንዳ ሲሆኑ እኚህ የአፍሪካ ሀገራት ሜጋ ፕሮጀክት ዘርፍ ብዙ ተጠቃሚ እንደሚሆኑም ይጠበቃል። ታዲያ የአባይ ድልድይ መገንባቱ ሀገራችን ከግዙፉ የትራንስ አፍሪካዊ ፕሮጀክት ተሳታፊና ዋና ተጠቃሚ እንድትሆንም ያደርጋታል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እንግዲህ ይህ ግዙፍ በባህር ዳር የተገነባው አዲሱ የምስራቅ አፍሪካ ግዙፍ ድልድይ ለሀገራችን ኢትዮጵያ ኢኮኖሚም ሆነ ማህበራዊ ብሎም ለባህር ዳር ቱሪዝም ያለው ሚና እጅግ የጎላ ነው። የዛሬው ፕሮግራማችንን በዚሁ አበቃን።
አስተያየት ካላችሁ በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። ጤና ይስጥልን።